ፈሪ ነኝ፣ በቃ ፈሪ ነኝ። እሺ መጣችሁ የሆነ ነገር ብታደርጉ እንኳን ፈሪ ነኝ። እሺ ካሁን በኋላ በቃ የፈለጋችሁ
እንዴ።
ፍራቻ ፍራቻ ሳይሆን ፍራቻ ካልሆነ ፈሪ ነሽ ማትሪ ከሆነ ሜዳ ነው መገናኘት። ምሽ ቤት የመጣችሁ እንድታባሩኝ ምናምን።
ይኸውልሽ ዜድዬ፣ የአህያ እቃው በሆዱ ነው። አንዳንድ ነገሮችን በሆድሽ አድርጊ። ማድረግ የምትችይው ነገር ማለት ንቆ ማለፍ ነው።
እዚህ ቤት አንድ ሰው ቤት አበሻ አብሶ ቤት አይወቀው፣ አበሻ ቤትን አይወቀው ማለት እንደ ሌሊት ማለት ነው። እነሱ ራሷ በተለይ አንዲቷ ራሷ ተናግራ ራሷ ፖሊስ ይዛ መጣች።
ተደባዳቢ
ራሷ ፖሊስ ይዛ መጣች። ራሷ ወንድ ይዛ መጣች።
ስሚማ ዜዶ፣ ሀቡ ተሳድባ ነው ትንሽ የኮረከምናት ብላ እየጻፈች ነው ልጅቷ።
ኧረ ሚካኤልን ዋ።
ብትሳደብ ስደቧት። ለምን ትፈነክቷታላችሁ?
ኧረ ዝም በያቸው እነዚህ። ሚካኤልን እኔ የእናቴ ፊት አያሳየኝ። ኧረ ጭራሽ እኔ አሉ እኮ እየታዘቡኝ ነው ባለ ሬስቶራንቶቹ አሉ። ዋ ምናችሁ ነው?
መጀመሪያ እዛ መጠጥ ቤት ውስጥ ተጣልታችሁ አንቺ ጥለሽ ወጥተሽ ቤት መተሽ ተከትለውሽ ነው?
ተጣልቼ ምናምን ሳይሆን አለሽ አለ ምግብ በልቼ ምናምን ጓደኞቼ ቤት ነው። ከዛ መጣ አንቺ የማታ ፋራ አለችኝ። አዎ እሺ ፋራ ነኝ ተይ አልኳት። ሴት ልጅ እዚህ ያው መስኮት ለምን በቃ ለምን ንቀሽ ወጣሽ ነው።
ለምን አልተደባደብሽኝም? ለምን ጥለሽ
በቃ ይሄ ነው ግን ያው
ግን እሺ ቆይ፣ አንድ ልጅ ናት የተጣላችሁት። ሁለት ሆነው ነው ግን የመጡት ሲመጡ አንቺ ጋር?
አዎ መብርሃን ሚካኤልን።
ሰላም ነው። እንዴት ነሽ ማሬ?
አይደረግም እኮ፣ ነውር እኮ ነው።
ኧረ ያልኩ ከአሁን በኋላ ፈሪ ነኝ። ፈሪነቴ ቤት መምጣት ሳይሆን እቤት ፈሪ ነኝ። ሌላ ቦታ ግን ፈሪ አይደለሁም። መጣላት የምትፈልጉ ሌላ ቦታ ውሰዱኝ። አዎ ሌላ ቦታ ወስዳችሁ ተጣሉኝ።
ለምን ጥል ለምን ያስፈልጋል?
ላ እንደዛ ምናምን እንደዛ ሳይሆን ከዚህ በፊትም ሀቡ ያቺ ብልግና ለምን ለሱ አልፈነከትኳትም ስል ከዚህ በፊት እንደዚህ በቃ ግርግርግር ብላ ታይ ስትባል እምቢ አጣልኝ ብላ ክረምት ላይ እጄ ሶስቴ ጥዬ ጥዬ ወደ መሬት እሱ ቂም ይዛ ነው መሰለኝ አፈር ነው ያስደረኳት። እመብርሃን ምስክሬ ሚካኤልን ይኸው በቃ እዛ አልተናገረችኝም። ቤቴ አታውቀውማ አትመጣም እዛ ጊዜ። አሁን ግን ቤቴ ያወቁት ገባሽ?
ቤት ቀይሪ ዜዶ፣ ቤት ቀይሪ፣ ቤት ቀይሪ።
አዎ ቀይራለሁ። ኧረ ቀይራለሁ።
አንደኛ ቤት ቀይሪ፣ ሁለተኛ ከሰማሽኝ እሺ ካልሽኝ አገር ቀይሪ። ህግ የሌለበት ሀገር አትኑሪ። ልብ ካላቸው ዱባይ ወይ ካታር እያንዳንዱ building ካሜራ ያለበት ሀገር እስኪ ወንድ የሆነ ሰው ማንን መጥቶ ማን ጫፍ ይነካል? ቤት ቀይሪ ወይ ሀገር ቀይሪ። እሺ የምትይኝ
አይ አሁን
ቤት ቀይሪና ስትሰናበት ስትሰናበት ስትሄጂ ራሱ ብለሽ እንትን ለሚሸና ሰው ላጥ ብለሽ መሄድ፣ ላጥ ብለሽ መሄድ።
አገር መቀየር ነው።
ይሄ እንደ ድንቢጥ ማለት ነው። መግቢያሽን ማሳየት የለብሽም።
ሚኪ እኔ እኮ ኢትዮጵያ እንኳን ቶ እዚህ ሀገርና ኢትዮጵያ እንኳን አንድ ሰው ቤት ሲመጣ ከደወልክ ይመጣልሃል ሩጦ፣ ፖሊስም ይሁን
ለጥቃት ምቹ ነሽ። ቤትሽን አወቁት ማለት ለጥቃት ምቹ ነሽ ዜድዬ።
አዎ።
መጨረሻ ጠጥተሽ እንኳን ወይ የሆነ ነገር አረገን ቻው ማለት የለብሽም። ሽንቴን አንድ ልጅ ሳበስ በዛው ላጥ፣ በዛው ላጥ ላጥ፣ ቤትሽ መታየት የለበት።
ይቅርታ አድርጉልኝ፣ ግን ቤሩት ያላችሁ ሰዎች ለምንድን ነው የምትደባደቡት? ለምን ለዚህ
አሁን እኮ ማንሳት አልፈለኩም። እዚህ live ላይ የመጣው ምን አለኝ ሰውየው፣ ዛሬም መሻክል አለ ይለኛል።
ተመልከች፣ አስተራይዋ ዛሬም ድብድብ አለ አላት።
በስመ አብ በጣም ያሳዝናል።
አዎ እንደዚህ አጭር ነኝ። So what? በጣም አጭር ነኝ። የዓለማችን አጭር እና ምን ይጠበስ? እጥረት ያሳፍራል?
አያሳፍርም። እግዚአብሔር የሰጠ ነገር ምን ያሳፍራል?
ታዲያ አስሬ ሊበሉኝ ደረሱ። አጭር አጭር እያሉ ሲጀመር
አጭር ብትሆንም አይታችኋታል። እንትኗ shape ዋ ቅርጿ ምናምን ሲያምር።
Thank you ዜድዬ። ከምንም በላይ ደግሞ ፈጣሪ ቁመቴን ሲወስድብኝ ጭንቅላቴን እጥፍ አድርጎ
ሀቡ ያቺ ጆርዳን ነው ምናምን ሞተች ያልኩሽ ልጅ እህቷም እዚህ ከፎቅ ራሷ
እሺ። አውቀሽ ነው።
መብራን።
የት ሀገር? ቤሩት?
ቤሩት ሁለት እህቶቿ ነው ያሉት። አንዲቷ ከፎቅ የእሷ ሞት ስትሰማ ከፎቅ ወደቀች እና 25,000 ነው 26,000 ዶላር ተባለች። ይኸው ኮማ ውስጥ ናት።
ሞተች ወይስ አለች በህይወት?
አለች። ሀያ ምናምን ሺህ ዶላር ተባለች።
ወይኔ እኔ እናት ስታሳዝን፣ በማየ ሞተች።
አንዲቷ ሶስተኛ እህት ደግሞ አትናገር አትበቃ ፈዘዘች። በቃ ምን ምን ታደርግ?
ወይኔ ኧረ እንደው ውይ ፈጣሪ በቃችሁ ይበለን። ሌላ ምን እላለሁ?
እና እንደዚህ ምናምን ሲሉ ሀቡ ትምጣ ለሀቡ አናግሯታል። ወረቀት አለ ሁሉ ነገር አለ፣ ቪዲዮ አለ፣ ምን አለ።
ኧረ ዜዶ ተው፣ ሁሉ ነገር እኔ ጋር ብቻ አታምጡ። ኧረ ለእኔ የምዘኑልኝ ተው ተው። ምን ሆናችሁ ነው? ከእኔ ውጭ ቲክቶክ ላይ ሰው የለም ወይስ አውቃችሁ ነው ሁሉ ነገር እኔ ጋር የምታመጡት? የቤሩት ሰዎች ለምን አተውኝም?
እሺ።
ሁሉ ነገር አቡ፣ ኧረ ተው።
ሰምታችኋል፣ እየሰማችሁ ነው። በዚህ አጋጣሚ ዘውዱ ደግሞ ወንድሜ 70,000 ዶላር ነው 60,000 ዶላር ተብለሃል። ይኸው በዚህ አጋጣሚ እኔ ተናግሬያለሁ። በቀደምም እኔ ከዚህ አቅሜ ምንም አንቺ ተሰሚነት ምናምን አለሽ ሳይሆን መርዳት የሚችለው ህዝብ ነው። እንደ ህዝብ ለሀቢባ እንኳን እሺ ብትል ህዝብ ነው መርዳት የሚችለው፣ ህዝብ ነው የማይረዳ። እና እኔ ይቅርታ እጄ ይኸው አንስቻለሁ። እኔ አቅሜ ከፈቀደልኝ ላዋጣ እችላለሁ፣ ልሰጥ እችላለሁ። አብሶ የዚች ልጅ የሬሳ የሞተች ልጅ አሁን ከፎቅ የወረወረች አብሶ ለሷ በቤቴም እከፍትላታለሁ።
ዜድ።
ወይ ወይ።
ልጅቷ መኖሪያ ፈቃድ አላት፣ ህጋዊ ናት።
እስቲ ቀና ሳሪ እዚህ እያየሽኝ ከሆነ በዋትሳፕ ላኪልኝ።
ወረቀት ካላት እኮ ኢንሹራንስ መጠየቅ ይቻላል። ወረቀት ካላት።
አዎ።
ወረቀት አላት።
እኔ እንጃ ገና ስል ጠይቃት። ሶስት እህትማሞች ናቸው። አንዲቷ ጆርዳን የሞተችው፣ ሁለት እዚህ ናቸው። የሞተች ሞተች ስትባል አንዲቷ ከፎቅ ራሷ።
እኮ ቤሩት ላይ የታመመችዋ እኮ መኖሪያ ፍቃድ ካላት እኮ በኢንሹራንስ ትታከማለች።
አይመስለኝም። እዚህ ሀገር በብዛት እኮ መኖሪያ ፈቃድ የለንም አቡዬ።
እሱ እኮ ነው ችግሩ። በእናትሽ።
አብርሽ የቄራ ለምን አታናግሩትም? ለምን የመዳም ቅመሞች እናንተ አይደለም የአብርሽ ለምትጨውለት? ይኸው ንገሩትና አብርሽ ጋር ከፍቶ ያዋጣላችሁ። እኔና እሱ እንኳን በማትረባ ተጣልተን በአብርሽ እንዳትመጭን የመዳም ቅመሞች እንወደዋለን። ለእኛ አብርሽ ይቆምልናል። ይኸው ንገሩትና ያዋጣላችሁ።
ይቆያል እንዴ?
እንግዲህ ያዋጣላችሁ፣ ያዋጣላችሁ። መጥፎ እንዳታናግሩኝ ተው።
ምን ብለውሽ ነው? ምንድን ነው?
አብርሽ የቄራ ምናምን፣ አብርሽ የቄራ አናግሩትና ያዋጣላችሁ።
ከባድ ነው ብቻ።
አውቆ ሊያናግሩኝ አብርሽ የቄራ፣ አብርሽ የቄራ ያዋጣላችሁ። የመዳም ቅመሞች እንወደዋለን። አብርሽ የቄራ ለእኛ ወገባችሁ ወገቡ ይዞ እንትን ነው። ይኸው አብርሽ እየሰማሽ እየሰማን bro፣ አዎ ችግር የለም እሱ ይረዳኛል፣ ይገባዋል።
ብሮ ነው መንሱር።
ከ40 በኋላ እኮ ውበት ምናምን አይሰራም።
አዎ እውነት ነው። ከ40 በኋላ ሲጀመር ወንድ ልጅ ከ40 ዓመት በኋላ
ቆንጆ ነው።
ሰላም ሰላም አቡ ወይ ሰይድ ወረባቦን follow አድርጉት። ሁላችሁም እዚህ ጋር ያላችሁ 2000 ምናምን ሰዎች ሰይድ ወረባቦን follow አድርጉ። ሪም ጎልድ follow ካላረጋችሁ follow አድርጉ። መንሱርን follow ያላረጋችሁ ካላችሁ follow አድርጉ። ሚኪ ፊውታራሪን follow ያላረጋችሁ ካለ follow አድርጉ። የራሴ 100,000 ሳይገባ ቁጭ ብዬ የ1.2 የሚኪ ፊታውራሪን follow አድርጉ እላለሁ። መንሱርን ሁለት ነጥብ ምናምኑ follow አድርጉ እላለሁ። ሪምን
ያንቺ ግን ምንድን ነው? ምን ሆኖ ነው? ተዘግቶብሽ ነው ዳግመኛ?
እኔ ማለት ነው ስድስት account በ3 ወር ውስጥ የተዘጋብኝ ጀግና ነኝ ወንድሜ። እሺ ቦርሳዬን እዚሁ ትቼው ነው። እሺ የምወርደው።
ችግር የለም። መኪናው ራሱ
I know, I know።
መንሱር ከአንቺ ጋር ነው እንደ ያለው?
አዎ ሰላም ሰላም፣ እንዴት ናችሁ? ሰላም ና አለን። ሰላም እንዴት ናችሁ?
በቃ በኋላ ሲደርቅ በለው ቶ በቃ አትንካው በለው።
እሺ እናንተ።
ሶስታቸውም አብራችሁ ናችሁ እንደ በየአካውንታቸው የገቡት?
አዎ guest ላይ ያስቀምጫቸው ነው። ሚኪ ፊት አውራሪ እና መንሱር ድንገት follow ያላረጓቸው ካሉ እንዲያደርጓቸው።
Follow እያደረጋችሁ ይሄ አዲሱ account ነው። የያንኛው account ለጊዜው እኔ ጋር አይደለም እስከሚመጣ ድረስ።
እሺ።
እሱ ሌላ guard ይፈልጋል ራሱ።
ሁሉም ወዲያው ነው እየተከታተሉ ነው live ኡን።
Of course ካፍር።
ቤተሰብ ትናንትና ማታ ማለት ነው ከእራት ወተን ወደ parking እየሄድን አልኳቸው። ጨለማ ነበር guys።
ስልኬን ድንገት ከተቀማው የሚቀማኝ ሰው ፊቱ እንዲታይ ካሜራውን ወደኋላ ዙሬ እሄዳለሁ። በደንብ ተከታተሉ። Screen record አድርጓል አልኳቸው። መኪናው ጋር እስክንደርስ በቃ ጨለማውን እስክወጣ እነሱ screen record እያደረጉ ነበር። In case ወደ ኋላ ስላዞርኩት የሚቀማኝ ሰው ፊቱ እንዲታይ ምስክር እንዲሆኑኝ።
በጎን ቢመጣስ?
በምን ያውቃል? Live ን እየተከታተለ ካልሆነ በስተቀር በምን አውቆ በጎን ይመጣል?
ፊት ለፊት ነው ሊመጣ የሚችል።
አዎ፣ እና እኔ already guard ኦቼ ማለት እነሱ ናቸው ተመልካቾቼ። All the time live ላይ ስለሆንኩኝ የሚደርስብኝን ነገር ሁሉ ያያሉ፣ ድምጽ ይሆኑኛል። እኔ እስከዛሬ ለእነሱ ድምጽ ሰውን ነበር አይደል? እነሱ በቀደም interview ላይ ሆኜ ሳዛጋ ኧረ ቡና የምጠጣበት ሰዓት ነው ብለው comment ኡ ሙሉ ቡና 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 ብለው ቡና እንዲመጣልኝ አስደረጉ። Interview ላይ አየህ፣ ድምጽ ሆኑኝ ማለት ነው።
እዛው አየር ላይ።
ቡናዬን እንድጠጣ ታዲያ።
Social media ማ እኮ ግዴታ ነው።
Guys፣ እናንተ ጠባቂዎቼ ናችሁ። ለዛ ነው ሁሌ ላይ የትም ስሄድ እንድጠብቁ።
በጣም ሞልቷል። አሁን የት ነው? ውስጥ ነው VIP።
እንዴት ነህ? ሰላም ነህ? ደህና ነህ? እዚህ እንዴት ነህ? በእናትህ ደህና ነህ?
ፋሲካ ትመጣለህ። እኔ
ኪዲን ብቻ ነው የምበልጣት እኔ ኪዲን እበልጣታለሁ። ኪዲን እኮ እበልጣታለሁ።
ታየ እኮ ኪዲ እና ቁመት ታየ።